ነበርኩ። በሰውም በሰይጣንም ምክር ትዳር ለመያዝ ቆረጥኩ። ፈጣሪ ምክር አይወድም መሰለኝ ምንም አላለኝም። እናም ነገር በሶስት ይጸናል ብዬ ሶስት ጊዜ አገባው። ፍቺም በሶስት ይጸናል ብዬ ሶስት ጊዜ ፈታሁ። መቼም ሶስቴ አግብቼ ሶስቴ መፍታቴ ከማመንዘር ፍላጎት የመነጨ እንዳልሆነ አድማጬ ከኔ በላይ ያውቀዋል። ከአድማጬ በተሻለ ደግሞ ፈጣሪ ያውቀዋል። ለትዳር የማልስማማ አይነት ሰው ሆኜም አይደለም። በሴቶቹ ጸረ ትዳር የሆነ ባህሪ እንጂ። እንደሚከተለው በቅደም ተከተል አብራራለሁ። ትዳር አንድ፣ ማንኮራፋት። የዚችኛዋ ችግሯ ማንኮራፋት ነው። ወይኔ ስታንኮራፋ! በተጋባን በመጀመሪያ ሳምንት ምንም አይነት ማንኮራፋት አልነበረም። በሳምንቱ የሆነ የሚያስበረግግ ድምፅ ሰምቼ ደንብሬ ተነሳው። የሆነ ትልቅ ነገር የቤቴ ጣራ ላይ እንደወደቀ እርግጠኛ ሆንኩ። አዎ፣ ሄሊኮፕተር ጣራ ላይ ወድቆ መሆን አለበት። ወጥቼ ባይ ምንም የለም። ድምፁም አልቆመም። ምንድን ነው? የድምፁ ምንጭ ከቤት ውስጥ ነበር። ወደ ውስጥ ገባው። እሷ ነበረች። ቤቴ ላይ ሄሊኮፕተር የወደቀ የመሰለኝ እሷ እያንኮራፋች ነው ለካ። በድንጋጤና ግራ በመጋባት አያታለሁ። ያን ቀን ሳልተኛ አደርኩ። ስታንኮራፋ አደረች። ጠዋት ወደ ስራ ለመሄድ ስወጣ ሶስት የሰፈሩ ህጻናት ሱቅ አጠገብ ቆመዋል። ማታ ምንድን ነው እንደዛ ሲጮህ የነበረው ሲል ሰማሁ አንዱ። አንበሳ ነዋ መለሰ ሌላኛው። አንበሳ ይላል እንዴ? አንበሳ ከየት መጥቶ ነው የሚጮኸው? እናቴ የሰው ጅብ ነው ብላኛለች ብሎ መለሰ ሌላኛው። እሰይ፣ ለካ በአዲሱ ትዳሬ እኔ ብቻ ሳልሆን ሰፈሬውም ነው እንቅልፉን ሰውቶ ያደረው። ራሳቸው አግባ አግባ ሲሉኝ አልነበር? እሰይ። ከዛ ቀን በኋላ የማንኮራፋቱን ፕሮግራሟን ሳታስተጓጉል ቀጠለች። እኔም በትዳር ስም ሌሊቱን ሙሉ የሚሰራ ወፍጮ ቤት ውስጥ ገብቼ ኑሮዬን ቀጠልኩ። በእሷ ማንኮራፋት ምክንያት ግድግዳዬን እንደ መስክ መውጫቻ ያዩት የነበሩ በረሮች ደንብረው ጠፍተዋል። በዚህ አመሰግናታለሁ። አይተውኝ የማይበረግጉ የነበሩት አይጦች ከዛች ቀን በኋላ ድራሻቸው ጠፍቷል። በዚህም አመሰግናታለሁ። በዛች መጀመሪያ ባንኮራፋችባት ቀን በማንኮራፋቷ ጥናት ግድግዳ ላይ የሰቀልኩት የአያቴ ጋሻ ወደቀ። የዚህ ትርጉሙ ምን ይሆን ብዬ ተብሰልስያለሁ። አዎ፣ በማንኮራፋቷ ብርታት አሉኝ የምላቸው ብርጭቆች ተሰባበሩ፣ ቅስሜም ተሰበረ። አዎ፣ በማንኮራፋቷ ኃያልነት የሚታይ እንጂ የማይበላ የሰብል እህል ሲያሳየኝ የነበረው የቴሌቪዥን ስርጭት ላይሰራ ተቋረጠ። ሲኦሌን ገነት አድርጎ ከሚያሳየኝ ቲቪ ገላግላኛለችና በዚህም አመሰግናታለሁ። የከፋው ግን እንቅልፍ ህልም ሆነ። በየት አባቴ በኩል ልተኛ? ጩህ ጩህ ይለኛል። ዶቅ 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 ዶቅ። ቤቴ 90 ሚሊዮን የሚጠጋ የኢትዮጵያ ሕዝብ ተጠራርቶ ሺሻ የሚስብ መሰለ። ዶቅ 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 ዶቅ። 90 ሚሊዮኑም ሕዝብ። ሰውነቴ ከሳ። ማንኮራፋቷን ድንገት ተረክ ስታደርግ ስንጥቅ የሚያደርገኝ ድንጋጤ አሳቆ ሊገድለኝ ሆነ። ከቀረው ዓለም ሁሉ ተለይታ የእኔ ቤት ብቻ በ8.9 ሬክተር ስኬል የምትናጥ ሆነች። ይህንን ማን ዘገበ? ማንም። የቱ ጋዜጣ አተመ? የቱም። ይሄ ነጋዴው መንግስታችን ከዚህ ማንኮራፋት ውስጥ ኃይል አመንጭቶ ለምን ለሙሉ የአፍሪካ ሀገራት እየነገደ ትርፍ አያገኝበትም? እኔስ መንግስትን ትርፍ ካስገኘ አንድ ሚስት የሚሰጥ ምን ኃጢአት አለው? ይህን ሁሉ ችዬ በተደጋጋሚ ጊዜ እንቅልፍ በማጣት ሳቢያ የስራ ገበታዬ ላይ ስተኛ በመገኘቴ ከስራ ተባረርኩ። እኔም እሷን ከቤት ያባረርኩ። ማን ተባሮ ማን ይቀራል? ትዳር ሁለት፣ ወሲብ። የዚህችኛዋ ችግር እንትን ላይ ነው። እንትን ባህላችን እንትንን በስሙ እንዳንጠራው የጣለብን ግዴታ ነው። እና ያላችሁ እቺ ሁለተኛይቱ እንትን በቃኝ አታውቅም። ከልጅነት እስከ እውቀቷ የገባ ያገለግላል የሚለውን ምሳሌ ብቻ ነው መሰለኝ የምታውቀው። እናድርግ ነው፣ እናድርግ ነው። አንዳንድ ጊዜ በጣም ከመጓጓቷ የተነሳ ቶሎ ጨርስና እንደገና ሌላ እናድርግ ትለኛለች። በመጀመሪያ ሰሞን አዲስ ጉልበት እንደመሆኑ መጠን የሶስት አባወራ ሚና ወስጄ የበኩሌን ማድረግ ቀጠልኩ። እሷ ግን የ42 ሴት አምሮት ነበር ያላት። ሰለቸኝ፣ ታከተኝ። በገዛ መሳሪያዬ የጥቃት ሰለባ ሆንኩ። ጠዋት ከቁርስ በፊት እሱ ነው፣ ረፈደም ከሰዓትም እሱ ነው። እሷን ካገባው በኋላ በዓለም ላይ በጣም ጠንቅቄ የማውቀው አንድ ቦታ ቢኖር አልጋዬ ነው። የብርድ ልብሴ ቅንጣት ብናኝ እንኳን ብትጎድል ሰከንድ ሳትቆይ ያውቃታለሁ።
አይኗ ወደ ሌላ እንዳይስል ግን አልጋ መስሪያ ቤት የሆነ። ሳትሰማኝ አንድ የአዝማሪ ግጥም ለራሴ በሚስማማኝ መልኩ ቀይሬ ማዜም ጀመርኩ። መቀመጥሽ ነው ወይ ትዳሬ ብለሽ፣ ልቤን እንደ ኬብል ከጭንሽ ቀብረሽ፣ የ30 ሴት አምሮት ከጭንሽ ከተሽ፣ ምን ትጠቀሚያለሽ አንዴዋ ገድለሽ እል ጀመር ለራሴ። እሷ ግን ሁሌም የቤታችን ዶሮ ይሰፍራል በጊዜ፣ ሌሊቱ ገና ነው ድገም አንድ ጊዜ ማለቷን ቀጠለች። ሱሬን የምታጠቅባቸው ጊዜያት በጣም ጥቂት ሆኑ። አሁን ባደርገው አሁን ላወልቀው ለምን እታጠቃለሁ? እንዴ? እንደውም ከቤት ስወጣ ማድረጉን ሁሉ ረስቼ ራቁቴን ወጣሁ። ሁለት ሴቶች ቆመው አንቺ ይሄ ልጅ አበደ እንዴ? ውይ ውይ መቼ ነው የጀመረው ሲባባሉ ሰምቻለሁ። ራሴን ባየው ራቁቴን ኑሬያለሁ። አቤት ወደ ቤት የሮጥኩት ሩጫ! ስሮጥ ያዩ የሰፈር ሕፃናት ደግሞ ከኋላ ጨመሩልኝ። አበደ አበደ፣ እብዱ እብዱ እያሉ ሩጬን አጀቡት። ወደ ቤት ገብቼ ለዚህ ሕዝብ አለማበዴን ቶሎ ልብሴን ለብሼ ላሳየው ስጣደፍ ቆይ ቆይ ከመልበስ በፊት ብላ አስቆመችኝ። ከመልበስ በፊት አንዴ እናድርግ። እናማ ፈትቻት ተፈታሁ። ትዳር 3፣ አምባገነንነት። እስቲ ቢያንስ እቺ የሶስተኛ ትዳሬን የተባረከች አድርግልኝ ስል ጸሎቴን ወደሚሰማኝ አምላክ ጸለይኩ። ሰማኝና ትንሽ ሰላም ብዙ ጦርነት ያለበት ትዳር ሰጠኝ። ምን አባወራ ሰጠኝ ልበል እንጂ በአንድ ቤት ሁለት አባወራ እንዲኖር የአባወራነት ደንብ ያዛል። መልካም ሚስት ከእግዚአብሔር ናት ያሉት ሰዎች ሚስቶቼ ከሰይጣን እንደሆኑ ሊነግሩኝ ነው። እችኛዋ ደግሞ አባወራ ካልሆንኩ ብላ ቁጭ። ከጓደኞቼ ጋር አንድ ሁለት እያልን ሳለ ትደውልና ትመጣለህ ታድራለህ ነው እዛ መጠጥ ቤት ድረስ መጥቼ አንጠልጥዬ ልውሰድ። ከሁሉ በላይ አንጠልጥዬ የሚለው ቃሉ ይገርመኛል። ተናንቀናል እኮ ጓዶች፣ ምን አባቱንስና ምን ታመጣለች ብዬ ከምሽቱ 4 ሰዓት ላይ ቤቴ ልገባ የነበርኩት ሰውዬ ሌሊት 7 ሰዓት ላይ ዘና ብዬ እመጣለሁ። ታብዳለች፣ ትጮኻለች፣ ታጓራለች። ይህ ሁሉ ሲደክማት ማንም እንዳንተ የናቀኝ የለም፣ ትዳሬን ብዬ ተሰብስቤ ስለተቀመጥኩ ነው እያለች ማልቀስ ትጀምራለች። አባወራ መሆን የምትፈልግ እማወራ ዱላዋ እምባ ነው እያልኩ ስቃለሁ በልቤ። ሁላችንም እቺን ምድር እያለቀስን የተቀላቀልን ቢሆንም ሴት ግን ሁሌም ልቧ እየሳቀ ከዓይኗ እምባ የማይወርድ አስማት ታድላለች። ነቄ ነን። እያደር አበዛችሁ። እሷ መንግስቱ ኃይለማርያም ሆና እኔን ውባንቺ ልታደርገኝ ቆርጣ ተነሳች። ጦርነትም ሆነ ትዳራችን ጀዋርና ኢሳት አንድ ቤት ከማኖር ጋር አንድ ሆነ። በአንዱ ቀን በሆነ ጉዳይ ላይ ስትጮህ ቆየችና ምንም እንዳልሰራ ዝም ይላል እንዴ ደግሞ ብላ እጇ ላይ ያለውን ዕቃ ስትወረውር ከኋላ ያለው ግድግዳ ላይ አረፈ። አላመንኩም። እኔ ነው ሊሆን አይችልም፣ እዚህ ድረስ ተናንቀናል ብዬ አስቤ ሳልጨርስ እጇ ላይ ካለው ብርጭቆ ውሃ ከለበሰችብኝ። ይቺ ናትና። በፍጥነት ተነስቼ የተሰቀለውን የአያቴን ጋሻ ወረድኩ። ጋሻውን ወድሬ ለ20 ደቂቃ ያክል ፎከርኩ፣ ሸለልኩ፣ አቅራራው። እትትትትት እኔ ወንዱ ዘራፍ ዘራፍ፣ በላት በካልቾ፣ በላት በጡጫ፣ በላት በጥፊ፣ በላት በእርግጫ፣ በትዳር ሰበብ የለም ግልምጫ። እትትትትት ዘራፍ ወንዱ ዘራፍ እያልኩ በማዕት መንቀጥቀጥ፣ በማዕት እትት፣ በማዕት ዘራፍ የታጀበ ትንሽ ግጥም ጊዜው ነው እንግዲህ። እየተንጎራደድኩ ካሰማኋት በኋላ በያዝኩት ዱላ አንቆራጠጣት ጀመር። Mr. and Mrs. Smith የተባለው ፊልም ላይ ያለውን የባልና ሚስቱን ድብድብ አይታችሁታል አይደል? እኔ ቤቴ ካደረግኩት አንጻር ያ ተቃቅፎ የመሳሳም ያክል ነው። ባታውቀው ነው። አያቴ ኮሪያ ዘምቶ ሲመለስ በኮሪያ ቆይታው የተማረውን የቴኳንዶ ትምህርት ባለመርሳቴ አብቻጊ፣ ቴሌቻጊ፣ ጎሬቻጊ እና ሌሎች ብቻ ቻጊዎች ያሉባቸው የካራቴ ምቶች ሰበብ አስባብ እየፈለገ ሚስቱን ሲቀጠቅጥ እንደኖረ ባታቅ ነው። በዘራችን ሚስትን መምታት በሚወዱት አምላክ ፊት ለምስጋና ከበሮ የመምታት ያክል የተቀደሰ ተግባር መሆኑን ባታውቅ ነው። ሚስቶቻችንም እንዴት አሜን ብለው ዱላቸውን እንደሚቀበሉ ባታውቅ ነው። ደህና አድርጌ ሳቀምሳት ግን ዋይ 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 እያለች ስትጮህ ቆይታ ሮጣ ከቤት ወጣች። ወደ ሴቶች ጉዳይ ቢሮ ሄዳ ከሰሰች። ጊዜው እንዴት ተበላሽቷል እናንተ! ሚስት ተመታሁኝ ብላ የምትከስበት ጊዜ። ስምንተኛውን ሺህ ሳናልፎ አልቀረንም። ግድ የላችሁ። የሴቶች ጉዳይ ቢሮ ሄድኩ። በኋላ ተፋታን። ንስሐ። መቼም የኛ ወንድ ትዳር ውስጥ ሲገባ የቦክስ ring ውስጥ ጓዳ ውስጥ የተቆለፈባት ወንድነት ምነው አደባባይ አትወጣሳ? የሚገርመው ዘመናዊ ነኝ የሚለው ወንድ፣ ነቄ ነኝ የሚለው ወጣት ሚስቱ ላይ ሲሆን ታይሰን አስተን ይሆናል። አሁን ሚስቶቻችን እንደ ፋኖና ቄሮ አስታጥቁን አታስጨርሱን ቢሉስ? አረ ባስታጠቋቸው እዛ 30 የሆነው በምክንያት ነው። ወንዶች አረጋጉት ለማለት ያክል ይመቻችሁ።